ማራኪ ቪዥን ዘኢትዮ።
አቅራቢ ይፋት መልቲ ሚዲያ።
መልስ የለም፣ ግን የሚያስጨንቅ እንጉርጉሮ ይሰማታል። ሁለቱም ፍርሃት ወረራቸው፣ ጭንቀት ዋጣቸው። ጽናት ክፍል 11 አስደምጠናችሁ ነበር ያበቃው። ጽናት ክፍል 12 ይቀጥላል። አብራችሁን ቆዩ። ጽናት ክፍል 12። ጽናት ወደ በጸሎት ዞራ ወይኔ ምን ጉድ ነው? ምን ይሻለናል? አለች። በጸሎት ጸጥ አለች። ጽናት ወደ በሩ ተጠግታ አንድ ቀዳዳ አግኝታ አጮለቀች። ግቢው ሙሉ በመብራት ተጥለቅልቋል። ከበሩ ራቅ ብላ የምታንኳኳ ሴት አለች። ጽናት ይችን ሴት ከወገቧ በታች ብቻ ነው ማየት የቻለችው። በድጋሚ አንኳኳች። ጽናት ደርቃ ቀረች። ለምን ፈራቻት? አታውቃትም። ከዛም ወደ ኋላ አፈገፈገች። ከቆይታዎች በኋላ ያ የሚያስጨንቅ ድምፅ ጠፋ። ጽናት በድጋሚ እየተርበተበተች ወደ በሩ ማጮለቂያ አጎንብሳ አይኗን ወረወረች። አሁን የግቢው መብራትም ሆነ ማንም ሰው ሊታያት አልቻለም። የሚያስጨንቀው ድምፅ ግን አሁንም ይሰማ ነበር። በጸሎት ስቅስቅ ባለ ድምፅ ጽናቴ፣ ድምፁ ከየት ነው አለቻት። ጽናት አላቅም፣ እኔ ምንም አላቅም፣ የማውቀው እንደፈራው ብቻ ነው አለችና በጸሎት ያለችበት አልጋ ላይ ወጥታ ቁጥጥ ብላ ቁጭ አለች። የበጸሎት እጆች እየተንቀጠቀጡ ነው። ይህን ያስተዋለችው ጽናት በቶሎ የበጸሎትን እጅ ጭብጥ አድርጋ ያዘችው። ከዛም በጸሎቴ እንጸልይ አለቻት። ከተቀመጠችበት ሳትነሳ እዛው ባለችበት ለመመቻቸት እየሞከረች ነበር። በጸሎትም እሺ እንጸልይ፣ አዎ መጸለይ አለብን፣ ህልም ቢሆንም እንኳን እንዲያነቃን አምላካችንን እንማጸን አለች። ጽናትና በጸሎት እጆቻቸውን ሳያላቅቁ ሁለቱም በየፊናቸው ለፈጣሪያቸው ምልጃቸውን ላኩ። ከልባቸው ነበር። ፍራቻ በወረሰው የውስጥ ነውጥ ውስጥ በጭንቀትና በእምነት ውስጥ ሁለቱም ከፈጣሪያቸው ጋር በሐሳብ ተገናኝተው እየጸለዩ ነው። በተመስጦ በመሃል የበሩ መንኳኳት ከተመስጦ ጸሎታቸው አባነናቸው። ግን አሁንም ራሳቸውን ሰብስበው ጸሎታቸውን ጨረሱ። በሩ መንኳኳቱን አላቋረጠም። ከዛም ሁለቱም በጋራና በደከመ ድምፅ ልክ እንደተመካከረ ሰው ማነው አሉ። እኔ ነኝ፣ ክፈቱ። ምንድን ነው? ተኝታችሁ ነው እንዴ? ደግሞ ከሆነስ ራስ ሳትበሉ እንዴት ትተኛላችሁ? በይ ክፈችልኝ ሚጢጢዋ አለች። ሊባኖስ ነበረች። ጽናት ተስፈንጥራ ተነስታ ምንም ድምፅ ሳታወጣ ወደ በሩ ሄደች። ከዛም በሩን ከፈተችው። ሊባኖስ በመቋጠሪያ ሳህን እራት ይዛ ሳህኑን በጥቁር ዳንቴን ሸፍነው ነበር። ጽናት እንድትገባ ወዲያው ከበሩ ገለል ብላ ቆመች። ልትገባ ስትል በፍጥነት ተጠምጥማባት ማልቀስ ጀመረች። ሊባኖስ ማቀፈቻትና ቆይ ምን ተፈጠረ አለች። ጽናትም ሳግ በተደመረ ድምጿ እኔ ለራሱ ምንም አላቅም፣ በጣም ጨንቆኛል። ሊቦ እባክሽ ይህ ቤት ውስጥ የሚኖር ሰዎች ምንድን ናቸው? ያ ሰውዬ መጥተው ከሞትና ከሕይወት መካከል ያለችዋን እህቴን በሰዓታት ውስጥ ወደ ጤንነቷ መልሰዋል። ስለተሻላትና ደህና ስለሆነችልኝ ደስ ቢለኝም ግን የሰውየው ሁኔታ ያስፈራል። ከዛ ከዛ ደግሞ ምን እንደተፈጠረ ታውቂያለሽ? ከጥቂት ቆይታዎች በፊት እዚህ ነበር ላይ ሰው ነበር። ተጠጋውና ወደ በሩ አጮለኩ። አንድ ሴት ነበረች። ይህቺ ሴት ደግሞ አስጨናቂና ሞትን የሚጠራ የሚመስል ድምፅ እያወጣች ነበር።
ከዛ በድጋሚ ቆይቼ ድምፁ ሲጠፋ ወጥቼ ሳይ ምንም ማንም የለም። ግን ያ ድምፅ ነበር። ድምፁ በሩን ስዘጋው አለ፣ በሩን ስከፍተው የለም አለች። ጽናት እንባዋን አዘራችው። ሊባኖስ ምንም ነገር ልትነግራት የምትፈልግ አትመስልም። በቃ አትጨነቁ፣ ነገ ወደ ቤታችሁ ትመለሳላችሁ፣ በሉ ይህንን ብሉ አለችና መሬቱ ላይ ቁጥጥ ብላ ተቀምጣ የያዘችውን ሳህን ፈታችው። ከላይ ያለውን እንጀራ አንስታ የሳህኑ እፊያ ላይ አረገች። ጽናት ምንድን ነው አለቻት ቅፍፍ እያለች። ሊባኖስም ነጩ እልበት ነው፣ አረንጓዴው ደግሞ ሳማ ወጥ ነው አለቻት። ጽናት በሕይወቷ አንዴም ነጭና አረንጓዴ ሽሮ ወጥ መሳይ ምግብ አይታ ስለማታውቅ ሌላ ዓለም ውስጥ ያለች መሰላት። ምግብን ከበላች እምትሞት መሰላት። ያ ስለ ሊባኖስ መጥፎ ነገር ያላት ሰው እያስታወሰች ቃል በቃል የሰውየው ድምፅ ጆሮዋ ላይ አቃጨለባት። ጽናት መፍራት ጀመረች። ሊባኖስ ምን አይነት ሰው ሊባኖስ ምን አይነት ሰው ነች አለች። ግን መልስ የሚሰጣት የለም። ጽናት በጣም ፈርታለች። በጸሎት ግራ በመጋባት ምንድን ነው አለች። ሊባኖስም ሳማ ወጥ እና እልበት አለቻት። ውይ እሱን ነገር ድሮ ቀምሼው ነበር፣ በጣም ነው የምወደው ስትል በጸሎት ፈገግ ብላ አንድ ነገር ትዝ ያላት ትመስላለች። ሳማ ወጥ ግን አላቅም አለች። ጽናት ወደ በጸሎት ዞራ እያየቻት ነበር። እህቴ አለቻት። ወየ ጽናቴ አለች በጸሎት። ቆይ የት ነው የቀመሽው ስትላት ድሮ ማማ ሳይሞቱ በፊት አንቺ ትምህርት ቤት ሆነሽ ሰርተው በልተን ነበር፣ ግን በጣም ስለወደድኩት እማማ ላንቺ ብለው ያስቀመጡትን ቀስ እያልኩ ሳላስበው ጨረስኩት። ከዛ ለማማ እንዳይነግሩሽ ለምኛቸው እሺ አሉ ብላ ሳቀች። ጽናትም ሆሆ ብላ ሳቀች። ሊባኖስም ከነሱ ጋር ተደምራ ቤቱን የሳቅ ድግስ አስመሰሉት። ከዛም በጋራ ራታቸውን በልተው ሊባኖስ ልትሄድ ስትል ጽናት ፍርሃቷ ጀመራት። ሊቦ አትሄጂ፣ ከኛ ጋር እደሪ እባክሽ አለቻት። ሊባኖስም እንዴ ጽናቴ ለምን አለቻት። ትዕግስትም እሺ በይ እባክሽ በጭንቀትና በፍርሃት ከመሞታችን በፊት ስትላት እሺ ጥሩ በሉ እንተኛ፣ እኔ እንቅልፌ በጣም መጥቷል አለች። ጽናትም ፈገግ ብላ እሺ እኔና አንቺ አንዱ አልጋ ላይ መተኛት እንችላለን አለቻት። ሊባኖስም እሺ ጥሩ የኔ ሚጢጢ አለችና ጽናት ተኝታበት የነበረው አልጋ ላይ ተኛች። ጽናት ሁሌም ሊባኖስ ሩቅ ስትሆን ፈርታት፣ አጠገቧ ስትሆን ለምን መልአክ እንደምትመስላት አይገባትም። ጽናትም ወደ በጸሎት ሄዳ በጸሎትን አልጋ ልብሷን አልብሳት አልጋ ላይ ወጣች። በድጋሚ ካልጋው በመነሳት በሩን ዘጋችው። ከዛም ሊባኖስን ስላሉበት ቤት ነዋሪዎች እንድትነግራት መጨነቅ ጀመረች። ሊባኖስ ግን ምንም ነገር ልትነግራት ፈቃደኛ አይደለችም። የሰማሽው እንጉርጉሮም በምናብሽ የፈጠርሽው እንጂ በጭራሽ የእውነት አይደለም፣ ወዳላችሁበት ቤትም ማንም አልመጣም አለቻት። ጽናት እሺ እኔስ በምናቤ ፈጥሬው ነው ይባል፣ ግን እህቴ በጸሎቴ ሰምታለች ስትላት ሊባኖስ እርብሽብሽ ብላ ጽናትን ተቆጥታ እንድትተኛ አደረገቻት። በጸሎት ምንድን ነው የምትንኮሻኮሹት ስትል ጽናት አይ ምንም በቃ ተኝ እንተኛ አለች። በድጋሜ ያላስቻላት ጽናት ብዙ ከራሷ ጋር ከተከራከረች በኋላ ወደ ሊባኖስ ጆሮ ጠጋ ብላ ውሸት ውሸት፣ ሴቲቱንም አይቻታለሁ አዎ አለች። ሊባኖስም እንዲህ አይነት ሴት እዚህ ግቢ ውስጥ እንደሌለች ደጋግሜ ነገርኩሽ ተኝ ስትላት ጽናት መከራከሩ ቢሰለቻት ጸጥ ብላ ጣራ ጣራውን ማየት ጀመረች። አይኗን ወደ ጣራው ሰቀለች። ሁለት ሐሳብ ያዛት። ሊባኖስ ከነ እህቴ አንድ ነገር ብታደርገንስ የሚልና መጉዳት ብትፈልግ ለምን እህቴን አዳነቻት የሚሉ ጭንቀቶችን እያስተናገደች በዛው ጭልጥ ያለ እንቅልፍ ውስጥ ተመመች። እንቅልፍ የተባለ ደሴት ውስጥ ከተመች። በጸሎትም እንደዛው ለጠጠጥ አሉ። የሆነ ሰዓት ላይ እኩለ ሌሊት ሆነዋል። ጽናት ክፍል 12 ያደመጣችሁትን ይመስል ነበር። ጽናት ክፍል 12 ይቀጥላል። ይቅርታ፣ ጽናት ክፍል 13 ይቀጥላል። ተራኪ ቪዥን ዘኢትዮ።
አቅራቢ ይፋት መልቲ ሚዲያ።